ጌታ ምስክር፣ ሴቶች ስሙ፣ ጌታ ምስክር፣ ማንኛው አናግሩ። እኔ አሁን ከሁሉም ነፃ ነኝ። ከዚህ በኋላ የማንም ትንቢት አልፈልግም። በፍቅር ከተዋደደን እንጋባለን።
ድንጋይ በልቻለሁ አልከኝ፣ ባዝሊን በልቻለሁ አልከኝ። በጣም ከባድ ነው። የሴት ሎሽን እጠጣለሁ ብለኸኛል። በእርግጥ የምትለው ነገር በምድር ላይ የሚያደርግ ሰው አለ? አንተ ታደርገዋለህ? የምር?
እኔ አደርጋለሁ ከፈለክ። አሁን እንደው እሱ ብቻ አሁን እንደው ቢኖር፣ አሁን የለም እንጂ ቢኖር አሁን እንደው በፈልገህ ብታመጣ ጥሩ ነው። አሁን እዚህ ፊት ለፊት ያሳያለሁ። ይኸው ማተከፈ ላይ አደረግኩትና ድንጋዩ እንደዚህ ፈጨውና የሆነ ትንሽ ግማሽ እንጀራ የነበረች እዛ ውስጥ ጨመርኩና አንድ ላይ ለምን አሁን አየህ የኔ ጸጋ በቃ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር እንዲገለጥ ነው የምፈልገው። ያ ድንጋይ ጌታ ምስክሬ እንደዛ አደረኩና ድብን አድርጌ በላው። እኔ በኢትዮጵያ ያሉ ነቢያቶች ሁሉም ካልኩ ሁሉም አንድ ላይ ሆኖ ለእኔ ለመለሰ ይጸልዩና እስኪ እግዚአብሔር እኔ የኔ ችግር ይሄ ነው ብሎ ከነገሩ ችግር የለም። እሺ ችግሩን ይንገሩ። እኔ እንደው ሌላ እንደው ከእግዚአብሔር ጋር ግብግብ ውስጥ የሚያስገባው ነገር ጌታ ይሄ አልነገርኩም ላንተ። እኔ አንድ ሴት ለማግኘት 20 ዓመት ይጸልያለሁ። እግዚአብሔር ምን አደረገ ካልክ ምንም አላደረገም። ለእኔ ቃል ገብቷል። አዎ ልብስ ራሱ ይሄ ልብስ ይታያል። ይሄ እሱ ነው በህዝቡ ፊት አውጥቶ ነው ይሄ ጃኬት ለእኔ የሰጠው። እኔ እኮ ስሜት አለኝ። እኔ እኮ ሰው ልጅ ማግባት አለብኝ እኮ። አሁን እድሜ 30 ሆኗል። እሺ ከዚህ በኋላ ህይወት እኔ አያስፈልግም እንዴ?
ከዚህ በኋላ ግን ፎቶ እየወሰድክ ብታሳይ።
እኔ አላሳይም። ከዚህ በኋላ ማንም እከሌ ታገባለህ ብሎ የሚናገር ወይኔ እሱም ለእኔ ተው፣ ችግር የለም። እኔ እኮ ደርሻለሁ። እስካሁን የተጎዳው ይበቃል። እነሱ ያን አሁን ሐዋርያው እስራኤልን በጣም ስለምወዱ እሱ ጋር ፎቶ ይዘህ ሂድና አስጸልይ፣ እሱ ትሆናለች ብሎ ከነገረ ትንቢት ያው ጸጋውን ስለሚያምኑ ማለት ነው። እሺ ይላሉ። እዛ ውስጥ ከመግባቱ መጀመሪያ እግዚአብሔር ሆይ እባክህ ያንተ ክብር ስለሚፈልግ እያልኩ መጀመሪያ አነባለሁ። ካነበብኩ በኋላ በማንበብ ብቻ የእግዚአብሔር ቃል አያጠግብ ስል ወደ መብላት ገባው። እኔ መርጬ ነው የሚሰጠው ሚስት እኔ ነው ከእግዚአብሔር ሰምቼ ማን እንደሆነች እነግራለሁ አለ ለእኔ። አሁን እሱ ለእኔ ብዙ ትንቢት ተናግሯል። ግን እስካሁን ምንም የተፈጸመ ትንቢት ለእኔ የለም። በተፈጥሮ በቃ እኔ ሰውን እንደዚህ ጠይቀን ለማኝነቱ ነው የሚመስለው። ስለዚህ እኔ ማንም ሰው ከመጠየቅ ብዬ ከአርባ ምንጭ እስከ አዲስ አበባ 12 ቀን ተራምጄ በእግሩ ነው የገባሁት። እኔ ነቢይ ጆ ጭሮ እቺን ካላገባት ሞት ትሞታለህ ብሎ ነው የነገረኝ። ጸልዬ ጸልዬ እስካሁን ስለጸለይኩ እግዚአብሔር ለእኔ ስላልነገረ እኔ በራሴ በቃ በፍቅር ጀምራለሁ ብዬ ከራሴ ጓደኛ ነው የጀመርኩት። እግዚአብሔር የኔ የሰጠ ጮጋራ ምን አይነት original እንደሆነ አላውቅም። ይሄ ድንጋይ በላለሁ።